በሁሉም ዞኖች ደግሞ የገጠር ቀበሌዎች ሙሉ በሙሉ በሚባል ደረጃ በእኛ ቁጥጥር ስር ነው ያሉት። ወደ አዲስ አበባ እያደረግን ያለነው ጉዞም አልቆመም። የኦሮሞ ነጻነት ጦር የነበረውን አጋጣሚ ተጠቅሞ እንቅስቃሴውን ወደ ሌላ ምዕራፍ ለማሻገር ሰርቷል። ይህ እንቅስቃሴያችን ስኬታማ ነበር። አሁን ካንተ ጋር በማወራበት ሰዓት የኦሮሞ ነጻነት ጦር በአዲስ አበባ ዙሪያ እንዲሁም በሜታ ሮቢ፣ በአምቦ ዙሪያ፣ ጅባትና ወሊሶ አካባቢ ከመንግስት ጦር ጋር እየተዋጋ ነው።
Waliigalteen TPLF
ከህወሀት ጋር የገባችሁት ስምምነት ህወሀት ሲያፈገፍግ ተቋረጠ ወይስ አሁንም እንደቀጠለ ነው?
የትጥቅ ትግል እያደረጉ ካሉ ፓርቲዎች ጋር የገባነው ስምምነት በህወሓት ወደ ኋላ መመለስ ምክንያት አልተቋረጠም። የጦርነትና የመረጃ ልውውጥ ስምምነታችን እንዳለ ነው።
Waraanni keessan iddoo qabatanii jiran tokko tokko keessa
ጦራችሁ በያዛቸው አካባቢዎች ነዋሪዎች ላይ ሰብአዊ መብት ጥሰቶች ይፈጸማሉ፣ ሰዎች ይታፈናሉ፣ ግድያዎች አሉ። በዚህ ጉዳይ ላይ ምን ይላሉ?
የምንታገልለት የኦሮሞ ህዝብ በእኛ ምክንያት ከሚጠፋና ጉዳት ከሚደርስበት የእኛ ትግል ቢጠፋ እንመርጣለን። እነዚህ ወቀሳዎች በሚነሱባቸው አካባቢዎች የተለያዩ አካላት እንቅስቃሴ ያደርጋሉ። የመንግስት ታጣቂዎች አሉ። መሳሪያ እንደ ልብ ስለሚገኝ የታጠቁ ሽፍታዎችም አሉ። ከአማራ ክልል ጋር በሚዋሰኑ ስፍራዎች ደግሞ ከአማራ ክልል የሚገቡ የፋኖ ታጣቂዎች አሉ። ይህ ተደማምሮ እኛ ጦርነት በምናደርግባቸው ቦታዎች ህዝቡ ችግር ላይ መሆኑ የተደበቀ አይደለም። ነገር ግን የኛ ጦር የራሱ የሆነ ከላይ እስከታች የሚመራበት ዲሲፕሊን አለው። ህዝብ ላይ ደረሰ የሚባለው ጉዳት በእኛ ታጣቂዎች ተፈጽሞ ከሆነ ህዝቡ በሚሰጠን ጥቆማ መሰረት ማጣራት አድርገን የማስተካከያ እርምጃዎች በቅርብ ጊዜ እንወስዳለን። ሌላም ጊዜ እንደምለው በእነዚህ አካባቢዎች ህዝቡን አናግሮ በዚህ አካል ነው ጥቃት እየደረሰብኝ ያለው እስካላለ ድረስ ችግሩን የኦሮሞ ነጻነት ግንባር ላይ መደፍደፍ መፍትሄ አይሆንም።
Mootummaan Itoophiyaa marii biyyaalessaa
የኢትዮጵያ መንግስት ብሔራዊ መግባባት ለማምጣት ውይይት ለማድረግ እያሰበ ነው። በውይይቱ ላይ ትሳተፉ ይሆን?
ጦርነት የምናደርገው በሰላማዊ መንገድ ያጣነውን ሰላም በመሳሪያ ለማግኘት ነው። የጦርነቱ መጨረሻ ለህዝባችን ሰላም ማምጣት ነው። ህዝባችን የሚፈልገውን ሰላም በጠረጴዛ ዙሪያ ቁጭ ብሎ በመነጋገር የሚመጣ ከሆነ የኦሮሞ ነጻነት ግንባር ትላንትም ዛሬም እንደሚለው ለመወያየት ዝግጁ ነው። ከመንግስት በኩል እስካሁን በይፋ የተደረገልን ጥሪ የለም። እኛም በውይይት እንዲሳተፍ የላክነው ተወካይ የለም። በዓለም አቀፉ ማህበረሰብ ታዛቢነት የሚደረግ ሁሉንም እኩል አሳታፊ ያደረገ ውይይት የሚደረግ ከሆነ ለመሳተፍ ዝግጁ ነን።
መንግስት የኦሮሞ ነጻነት ጦር ላይ እርምጃ እየወሰደ ነው ሲባል ብዙ ጊዜ ይሰማል። መረጋጋት የማይታየው ለምንድን ነው ተብለው የተጠየቁት የመንግስት ኮሚዩኒኬሽን አገልግሎት ሚኒስቴር ዴኤታ ከበደ ደሲሳ ይህን ይላሉ።
መንግስት እነዚህን ታጣቂዎች ሙሉ በሙሉ አስወግዳለሁ ለማለቱ መረጃ የለኝም። ነገር ግን ለሀገር ጸጥታ አስጊ ስለሆኑ በክልሉና በፌዴራል መንግስት እንዲሁም ከሌሎች ክልሎች ጋር አንድ ላይ በመሆን የህግ የበላይነት የማስከበር እርምጃ እየወሰድን ነው። የሽፍታ ባህሪ ያላቸው ታጣቂዎች ስለሆኑ መንግስት በአንድ ጊዜ አጠፋቸዋለሁ የሚል አቋም የለውም። የህዝቡን ደህንነት ለማረጋገጥ ግን እርምጃችንን አጠናክረን እንቀጥላለን።
መንግስት ከህወሀት ጋር እየተነጋገረ ነው የሚሉ መረጃዎች እየወጡ ነው። ነገር ግን ስለ ኦሮሞ ነጻነት ጦር ሲነሳ መንግስት ስለ እርምጃ እንጂ ስለ ድርድር ሲያነሳ አይስተዋልም። ይህ ለምን ይሆን ተብለው የተጠየቁት ዴኤታው የሰጡን ምላሽ ይህን ይመስላል።
መንግስት
እንደ መርህ ከማንኛውም አካል ጋር ጦርነት ማድረግ አይፈልግም። ነገር ግን መንግስት ከህወሀት ጋር ድርድር እያደረገ ነው የሚል መረጃ የለኝም። ይህን መረጃ ካንተ መስማቴ ነው። ሰላም ለማውረድ ድርድር የሚያስፈልግ ከሆነ መንግስት ለዚህ ቅድሚያ ይሰጣል። በደቡብና ምዕራብ ኦሮሚያ ይንቀሳቀሳል የሚባለው አካል ግን ማን እንደሆነ ራሱ በግልጽ አይታወቅም። ምዕራብ ኦሮሚያ ያለው ህዝብ እርሻ እያረሰ አይደለም። ቡናውን መልቀም አልቻለም። መንቀሳቀስ አልቻለም። ቤቱ እየተቃጠለ ነው። ከብቶቹ እየተዘረፉበት ነው። እየተገደለ ነው። መንግስት ህዝቡ ላይ ጉዳት የሚያደርስ አካልን ዝም ብሎ ማየት አይችልም እንጂ ጦርነትን መርጦ አይደለም።
ይህ ቢቢሲ አማርኛ ራዲዮ ነው። በናይጄሪያ ታግተው የነበሩ 29 የሰርግ ታዳሚዎች ተለቀዋል። ሰዎቹ በናይጄሪያ ሰሜናዊ ምዕራብ ዛምፋራ ግዛት ከ2 ሳምንት በፊት የታገቱት በአንድ የስራ ባልደረባቸው ሰርግ ላይ ቆይተው ወደ ቤታቸው እየተጓዙ በነበረበት ወቅት ነው። ታጋቾቹ ካሳ ከፍለው እንደተለቀቁ ቢቢሲ ሰምቷል። ትውልደ ሴኔጋላዊው ካቢ ላሜ የዓለማችን ቁንጮ ቲክቶከር ሆኗል። የ22 ዓመት ወጣት በቲክቶክ ቃል ሳያወጣ በአካል እንቅስቃሴ ብቻ ትዝብቱን በማጋራት አሜሪካዊ ቲክቶከሮችን በልጦ የመተግበሪያው ማማ ላይ ተቀምጧል። ላሜ በቲክቶክ መንደር 142.8 ሚሊዮን ተከታዮች አሉት። ካቢ በምዕራብ አፍሪካዊቷ ሀገር ሴኔጋል ነው የተወለደው። አሁን የሚኖረው ጣሊያን ነው። በደቡብ አፍሪካ በዝንጀሮ ፈንጣጣ የተያዘ የመጀመሪያው ሰው ተመዝግቧል። የአገሪቱ የተላላፊ በሽታዎች መቆጣጠሪያ ተቋም በጓቴንግ አውራጃ የሚኖር አንድ የ30 ዓመት ግለሰብ በበሽታው መያዙን ገልጧል። ሰውየው ከሌሎች ሰዎች ጋር የነበረው ንክኪ የተጠና ሲሆን በቅርብ ጊዜ ወደ ሌሎች አገራት አልተጓዘም ተብሏል። የዩክሬን ኃይሎች ቁልፏን ምስራቃዊት ከተማ ለቀው እንዲወጡ ታዘዋል። የዩክሬን ኃይሎች የሴቬሮ ዶኔትስክ ከተማ ለቀው እንዲወጡ ትዕዛዝ መተላለፉን የገለጡት የክልሉ ከፍተኛ ባለስልጣናት ናቸው። የከተማው አጠቃላይ መሰረተ ልማቶች ሙሉ በሙሉ ወድመዋል። ከዚህ ቀደም ወደ ሩዋንዳ ተልከው የነበሩ ስደተኞች አሁን ተመልሰው ወደ አውሮፓ እየገቡ ነው። በተለይም ከእስራኤል በተመሳሳይ መንገድ ወደ ሩዋንዳ ያቀኑት አሁን መኖሪያቸው አውሮፓ ሆኗል። እንዴት ይህ ሊሆን ቻለ? ዩናይትድ ኪንግደም በቅርቡ በርካታ ስደተኞችን ወደ ሩዋንዳ ለመላክ እየተሰናዳች ነው። የእነዚህ ስደተኞች እጣ ፈንታስ ምን ሊሆን ይችላል? ቢቢሲ ከእስራኤል በሩዋንዳ በኩል አውሮፓ የደረሱ ስደተኞችን አነጋግሯል።
እንግሊዝ በቅርቡ ከሩዋንዳ ጋር የደረሰችው አንድ ስምምነት ብዙ መነጋገሪያ ሆኗል። ስምምነቱ ለንደን ስደተኞችን ወደ ኪጋሊ በመላክ ጉዳያቸውን ከዚያ እንዲከታተሉ የሚያደርግ ነው። ኪጋሊ ለስደተኞች ምቹ መሆኗንና ጉዳያቸውን ለማየትም ዝግጁ ናት ስትል ለንደን ትገልጻለች። ቢቢሲ ያገኘው መረጃ ግን ከዚህ የተለየ ነው። በአውሮፓውያኑ 2017 ከእስራኤል ወደ ኪጋሊ የተሸኙ ስደተኞች በቀናት ልዩነት ከሀገር እንዲወጡ መደረጋቸውን ይገልጻሉ። በሀበሎም መንገሻ ጦርነት ሽሽት በ2007 ከኤርትራ መሰደዱን ይገልጻል። እስራኤል መግባት ቢችልም ከ7 ዓመት በላይ መቆየት አልቻለም። የመኖሪያ ፈቃዱ ተሰርዞ ሁለት አማራጭ ቀረበለት። እስር ቤት መወርወር ወይም ላይመለስ 3500 ዶላር ይዞ ወደ ሩዋንዳ ማቅናት ናቸው አማራጮቹ። ወደ ሩዋንዳ መሄድን ቢመርጥም ኪጋሊ ብዙ አልቆየም።
ኣብ ኪጋሊ ምስ ኣተና ናብኡ ሓደ ሰብ ንሕና 10 ኢና።
ኪጋሊ ስንደርስ ጆን የሚባል ሰው ተቀበለን። አውሮፕላን ማረፊያ ድረስ መጥቶ ነው የተቀበለን። ሩዋንዳ እንደደረስን ነው ማስረጃዎቻችንን እንድናስረክብ የተደረግነው። ሁሉንም ነገር የሚያከናውነው ጆን ነበር። ወዲያው ወደ ዩጋንዳ እንደምንሄድ ነግሮ 250 ዶላር ጠየቀን።
ወረቐትኩም ኣርእዩኒ ኢልና ወረቐትና ርእሲ ከዓኒ ሒዝዎ ከይዱ ማለት እዩ።
ይህንን ያነጋገርናቸው ሌሎች ስድስት ስደተኞችም ትክክል መሆኑን ነግረውናል። ሩዋንዳ ሲደርሱ በባለስልጣናት አቀባበል ተደርጎላቸው ወደ ሆቴል ተወሰዱ። አንዳንዶቹ ከቀናት በኋላ ወደ ዩጋንዳ እንዲሻገሩ ተደረገ። አንዳንዶቹ ደግሞ ሰዓታትን ብቻ ነው በሩዋንዳ የቆዩት። ተስፋይም ወደ ዩጋንዳ እንዲሻገሩ የተደረጉት በሩዋንዳ ባለስልጣናት ትብብር ጭምር መሆኑን ያምናል።
በቃ እሳቶም እዮም እቶም ኣባላት ጸጥታ ባዕሎም ነቶም ሚኒባስ
በሀገራችን እንድንኖር አልፈለጉም። የደህንነት ሰዎች ናቸው። በየቦታው በነበሩ ኬላዎች እንድንቆም ብንደረግም ማስረጃዎቻችን እየታዩ እንድናልፍ ተደርጓል። እኔ የማውቀው ይህንን ነው።
ተሓቢእኻ ኢኻ ትሓልፍ። ሕጅስ ብኸምኡ ኣረጋጊጸ።
የሩዋንዳ ባለስልጣናት በቀረበው ክስ ዙሪያ ምንም የደረሳቸው ማስረጃ አለመኖሩን ተናግረዋል። የሕግ ጥሰት የፈጸመ ሰው ካለ እንደሚያጣሩም ጨምረው አስታውቀዋል። በዩጋንዳ ጥገኝነት የማግኘት እድል የላቸውም። ስለዚህ በድጋሚ ወደ ሊቢያ ያቀናሉ። አነስተኛ ጀልባዎችን ተጠቅመው ወደ አውሮፓ መግባት ነው ህልማቸው። አንዳንዶች ጉዞውን ጀምረው ህልማቸውን ሳያሳኩ በመንገድ ቀርተዋል።
ርግፀኛ እየ ክሳብ 10 ወይ ልዕሊኡ ዝኾኑ ስደተኛታት
10 ወይም ከዚያ የሚበልጡ ሰዎች ሊቢያ ውስጥ ሕይወታቸው ማለፉን አውቃለሁ። አንዳንዶች በአይኤስ ተገድለዋል። ሌሎች ባህር ላይ በደረሰባቸው አደጋ ሲሞቱ በረሃ ላይ የቀሩም አሉ።
ውሕስቲ ሃገር ዘይምዃና እዩ።
ሩዋንዳና እስራኤል ይህን መርሃ ግብር ኦፊሴላዊ ባልሆነ መንገድ ነው ያከናወኑት።
በ2008 እስራኤል ስምምነት በማሰር ጉዳዩን በይፋ ለማከናወን ብትወስንም ተቃውሞ ገጥሟታል። በዚህ ምክንያት እቅዱ ውድቅ እንዲሆን የእስራኤል ጠቅላይ ፍርድ ቤት ውሳኔ አስተላለፈ። ከእስራኤል ጋር የነበረው እንቅስቃሴ የተቋረጠው ውጤታማ ባለመሆኑ ነው ሲል የሩዋንዳ መንግስት ይገልጣል። ሩዋንዳ ሰላማዊ ሀገር ናት የሚለው የእንግሊዝ የሀገር ውስጥ ሚኒስቴር በበኩሉ ከኪጋሊ ጋር የተደረሰው ስምምነት በሁለትዮሽ ኮሚቴ ክትትል ይደረግበታልም ብሏል። ስደተኞቹ ግን በሩዋንዳ መቆየት የሚፈልጉ አይመስሉም።
ካብ እስራኤል ክጥረዝ ከለኹ ተሸይጠ ዳ እምበር ተጠሪዘ ኢለ ኣይኣምንን።
ከእስራኤል ስወጣ ፍላጎቴ አይደለም። ለዚህም ተሸጥኩኝ ብል ይቀለኛል። ከሩዋንዳ ደግሞ ወደ ዩጋንዳ አቀናን። ኡጋንዳም መቆየት አልፈለግንም።
ተቐቢላ እውን ኣይሰጎገትንን ማለት እዩ።
የኢትዮጵያ ፕሪሚየር ሊግ እየተገባደደ ይገኛል። አጓጊነቱም ከፍ ብሏል። ዛሬ ጨዋታዎች ተደርገዋል። ሁለተኛ ደረጃ ላይ የሚገኘው ፋሲል ተጫውቷል። ሌሎችም ጨዋታዎች አሉ። ባልደረባዬ ወገኔ አለማየሁ ይዳስስልኛል።
ዛሬ የ28ኛ ሳምንት ጨዋታዎች ነበሩ የተካሄዱት። ሶስት ጨዋታዎች ተከናውነዋል። መጀመሪያ ጠዋት 4 ሰዓት የነበረው አርባ ምንጭና ኢትዮጵያ ቡና ያደረጉት ጨዋታ ነበር። አርባ ምንጭ 1-0 በሆነ ውጤት ኢትዮጵያ ቡናን አሸንፏል። በዚህ ጨዋታ ላይ የኢትዮጵያ ቡናው አጥቂ አቡበከር ናስር ለቡድኑ የመጨረሻውን ጨዋታ አድርጓል። አቡበከር ለማሜሎዲ ሰንዳውንስ ፊርማውን በቅርቡ ያኖራል ተብሎ ይጠበቃል። አቡበከር 70 የፕሪሚየር ሊግ ጎሎችን ለቡድኑ አስቆጥሯል። ከነዚህ ውስጥ አምስቱ ሃትሪኮች ናቸው። ዛሬ የመጨረሻ ጨዋታውን ሲያደርግም በቡድኑ ደጋፊዎችና በክለቡ አባላት ደማቅ የሆነ አሸኛኘት ተደርጎለታል። ቀን 7 ሰዓት ላይ ሲጠበቅ የነበረው የፋሲል ከነማና የሐዋሳ ከነማ ጨዋታ ነበረ። ፋሲል 1-0 በሆነ ውጤት አሸንፏል። ፋሲል ድሉን ተከትሎ ከመሪው ቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ አንድ ዝቅ አድርጓል። 10 ሰዓት ላይ በተከናወነ ጨዋታ ደግሞ መከላከያና አዳማ ከተማ 0-0 አቻ ተለያይተዋል።
እሺ ወገኔ፣ ቀጣይ ጨዋታዎችስ መቼ እንደሚካሄዱ ልትነግረን ትችላለህ? አጓጊ ወይም ደግሞ ተጠባቂ የሚባሉት ጨዋታዎችስ የትኞቹ ናቸው?
ቀጣይ የ29ኛ ሳምንት ጨዋታዎች እሁድ ነው የሚጀምሩት። እሁድ፣ ሰኞና ማክሰኞ ይከናወናሉ። እሁድ ሶስት ጨዋታዎች ይከናወናሉ። በተመሳሳይ ሰኞ ሶስት ጨዋታዎች ተከናውነው ማክሰኞ ዕለት ሁለት ጨዋታዎች ብቻ ናቸው የሚከናወኑት። ሰኞ የሚከናወኑት ሁለት ጨዋታዎች ተጠባቂ ናቸው። የመጀመሪያው ፋሲል ከነማ ከኢትዮጵያ ቡና የሚያደርገው ጨዋታ ነው። በተመሳሳይ ቅዱስ ጊዮርጊስ ከአርባ ምንጭ ከተማ የሚያደርገው ጨዋታም ተጠባቂ ነው። ሁለቱ ቡድኖች ለዋንጫ ስለሚጫወቱ ከፍተኛ ፉክክር ይደረጋል ተብሎ ይጠበቃል።
ወገኔ አለማየሁን አመሰግናለሁ ለመረጃው። የኢትዮጵያ ፕሪሚየር ሊግ ጨዋታዎችን በተለይ የመጨረሻዎቹን ጨዋታዎች እየተከታተልን ወደ እናንተ የምናቀርብ ይሆናል። ሰኞ፣ ማክሰኞ እንዲሁም እሁድ በሳተላይት፣ በፌስቡክ እና በአጭር ሞገድ ስንደመጥ ቆይተናል። ተጨማሪ መረጃዎች ድረገጻችን ላይ ይገኛሉ። bbcamharic.com ብለው ይፈልጉን። ፌስቡክ ላይ ደግሞ BBC News Amharic በተሰኘ አድራሻ እንገኛለን። ለቢቢሲ አማርኛ የምታጋሩት ሀሳብ፣ አስተያየት፣ ጥቆማ ካላችሁ የፌስቡክ ሳንዱቃችን ክፍት ነው። ካሌብ ሞገስና ወገኔ አለማየሁ ከሰኞ እስከ አርብ አብረናችሁ ቆየን። መልካም ቅዳሜና እሁድ።